ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ለእናንተ እንዲናቀርባለን። አብራችሁን ከመረጃዎቹ ጋር እንድትቆዩም እንጋብዛለን። ሰዎቹ ጉልበት ተፈታተሹ። ሀገሪቱ ያላት የጠቅላይ ሚኒስትርነት ቦታ ግን አንድ ነው። ከአብዱርሃማን አህመዲን የቀድሞው የፓርላማ አባል። ሰሞኑን ትኩረት ከሳቡ ሀገራዊ ጉዳዮች መካከል አንዱ የአቶ ጃዋር መሐመድና የፌዴራል ፖሊስ ውዝግብ ሲሆን፣ ይህን ተከትሎ የተከሰተው ሁከትና ብጥብጥ የዓለም መገናኛ ብዙኃንን ትኩረት የሳበና ያነጋገረ ነበር። የኔም ብዕር በዚህ ጉዳይ ላይ አነጣጥራለች ይለናል ጸሐፊ አብዱራህማን አህመዲን። በዚህ መጣጥፍ በዋነኝነት ሁለት ጥያቄዎችን በማንሳት ምላሽ ለመስጠት እሞክራለሁ። የመጀመሪያው ጥያቄ ለአቶ ጃዋር የመንግስት ጥበቃ ኃይል መመደብ ተገቢ ነው ወይ ነው የሚል ሲሆን፣ ሁለተኛው ደግሞ እነዚህ የጥበቃ ኃይሎች ለማንሳት የተሄደበት አግባብ ትክክል ነው ወይ የሚለው ሁለተኛው ጥያቄ ይሆናል። በቅድሚያ ለአቶ ጃዋር የጥበቃ ኃይል መመደብ ተገቢ ነው ወይ ወይስ አይደለም የሚለውን እንይ። ከመርህ አኳያ አንድ የመንግስት ዋነኛ ስራ የሁሉም ዜጎች ሰላምና ደህንነት መጠበቅ ነው። ይህ በዓለም ላይ ያሉ መንግስታት ሁሉም ቀዳሚ ተግባር ነው። ከዚህ በተጨማሪ አንድ መንግስት የራሱን ዜጎች ሳይሆን በሀገር ውስጥ የሚኖሩ በእንግድነት የመጡ የየትኛውም ሀገር ዜጋ ሰላምና ደህንነት የመጠበቅ ግዴታ አለበት ተብሎ መውሰድ ይቻላል። ይህ አጠቃላይ መርህ እንደተጠበቀ ሆኖ መንግስት ልዩ ጥበቃ ሊያደርግላቸው የሚገቡ ተቋማትና ግለሰቦች አሉ። በተለያዩ ደረጃዎች የሚገኙ የመንግስት ባለስልጣናት በግለሰብ ደረጃ የመንግስት ጥበቃ ሊደረግላቸው እንደሚገባ ብዙዎች ይስማማሉ። ከዚህ ሌላ የተለየ ሙያ ስላላቸው ተመራማሪዎች፣ ሳይንቲስቶች፣ ለምሳሌ የኒኩለር ሳይንስ ተማሪ ለሆነ ሰው ከዚያ ሰው ሚስጥር አኳያ ልዩ ጥበቃ ቢደረግለት አግባብ ነው ተብሎ መውሰድ ይቻላል። አቶ ጃዋር የመንግስት ባለስልጣን አይደለም። ልዩ የሆነ ሙያ ያለው ተመራማሪ ሳይንቲስትም አይደለም። በእርግጥ አቶ ጃዋር ተጽዕኖ መፍጠር የቻለ አክቲቪስት ነው። የአክቲቪስትነት እንቅስቃሴውን የሚደግፉ ሰዎች እንዳሉም የሚቃወሙት ይኖራሉ። ከዚህ አኳያ አቶ ጃዋር ለረዥም ጊዜ ወደ ተለያዩ ሀገራት ሲገባ የሚተናኮሉ ሰዎች ሊኖሩ ይችላሉ በሚል እሳቤዎች ሳይሆን ልዩ ችሎታ እንዳላቸው ሳይንቲስቶች አቶ ጃዋር ለሀገሪቱ ፖለቲካ ካለው አስተዋጽኦ አንጻር ነገሮች እስኪስተካከሉ ድረስ ጥበቃ እንዲደረግለት በመንግስት መወሰኑና ጥበቃ መደረጉም ክፋት የለውም፣ ተገቢም አስፈላጊም ነው ብሎ መውሰድ ይቻላል። የፖሊስ ኮሚሽነሩ የሰጡት መግለጫ አኳያ ለአቶ ጃዋር ብቻ ሳይሆን ለሌሎች ግለሰቦች ጥበቃ እየተደረገላቸው እንደሆነም መገመት ይቻላል። ይህ ጥበቃ የሚደረገው ግን የብሔር ተወላጅ የወንዜ ልጅ በሚል መንፈስ ሳይሆን መርህና አሰራር ተቀምጦለት ሊከናወን ይገባል ብዬ አምናለሁ። ወደ ሁለተኛው ጥያቄ እንለፍ። አቶ ጃዋር የጥበቃ ኃይሎች ለማንሳት የተሄደበት አግባብ ትክክል ነው ወይ የሚለው ጥያቄ ለመመለስ የፌዴራል ፖሊስ ኮሚሽን ረቡዕ ዕለት የሰጠው መግለጫና አቶ ጃዋር በፌስቡክ ገጹ የሰጠው ማብራሪያ አጣምሮ ማየት አስፈላጊ ነው። ፖሊስ የሚለው ለውጡን ተከትሎ ወደ ሀገራቸው ለገቡ የፖለቲካ ድርጅቶችና አክቲቪስቶች በሚኖሩበት አካባቢና እንቅስቃሴ ስፍራ ችግር እንዳይገጥማቸው የጥበቃ ከለላ ስናደርግ ነበር። በሀገሪቱ የነበሩት ችግሮች ከጊዜ ወደ ጊዜ እየተፈቱ ሰላማዊ ሁኔታም እየተረጋገጠ በመምጣቱ የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። በጃዋርም ላይ የተደረገው ተመሳሳይ ነገር ነው የሚል መግለጫ ነው የሰጠው። አቶ ጃዋር በበኩሉ ቀደም ባሉት ጊዜያት የአጃቢ ለውጥ ያደርጉ የነበረው በስልክ አሳውቀው ነበር። አሁን ግን በውድቅት ሌሊት በጣም አጠራጣሪ በሆነ መልኩ የተሞከረው ነገር ምን እንደሆነ አልገባኝም የሚል መንፈስ ያለው ምላሽ ሰጥቷል። ባለፉት 27 ዓመታት በነበረው አሰራር የሀገሪቱ ጸጥታ አካላት በውድቅት ሌሊት ወይም በማለዳ ላይ የሰው ቤት ይገባሉ፣ ይበረብራሉ። የተበርባሪው ንብረት ያልሆኑ ሰነዶች፣ የጦር መሳሪያ ጭምር እዚያ ያስቀምጡና ሰውዬው ይሄ ሁሉ አንተ ቤት ተገኘ፣ በል እዚህ ሰነድ ላይ ፈርም ይሉታል። አስገድደው ያስፈርማሉ። አልፈርምም ካለ ደግሞ ለምስክርነት ይዟቸው የሄዱት ሰዎች የሰነድ መሳሪያ እዚህ ቤት መገኘቱን አይታችኋል ብለው ያስፈርማሉ። ወንጀል ተፈበረከ ማለት ነው። ከዚህም በእነዚያ ሰነዶች ላይ የሚታዩ ወንጀሎችን ለሚያረጋግጡ ወንጀለኛን መቅጫ አንቀጾችን በመጥቀስ ክስ ይመሰርታሉ። ፍርድ ቤት አቅርበው ያዘጋጇቸው እማኞችን አስመስክረው ያስፈርዱበታል። ይህን አሰራር የለመዱ የጸጥታ አካላት በመንፈቀ ሌሊት አቶ ጃዋር ቤት ሄዱ። ይህ በአቶ ጃዋር ላይ የተደረገ ድርጊት የተከሰተ አይመስልም። መለስ ብለን በጊዜ ቅደም ተከተል ስናየው ዶክተር አብይ ማክሰኞ ዕለት በፓርላማ ባደረጉት የጥያቄና መልስ ክፍለ ጊዜ በቀጥታ የአቶ ጃዋርን ስም ባይጠቅሱም አቶ ጃዋርን የሚመለከት የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱ ሀገር ያላችሁ ሰዎች ትዕግስት ያደረግነው አውድ ለማስፋት ነው። በማንኛውም ሰዓት ኢትዮጵያ ሰላምና ሕልውና ከመጣ አማርኛም ብትናገሩ ኦሮምኛም ብትናገሩ እርምጃ መውሰዳችን አይቀርም የሚል ሀሳብ ተናገሩ። አቶ ጃዋር ይህን ሰማና ለዶክተር አብይ በሚመስል መልኩ እኛም አውቀናል፣ ጉድጓድ ምሰናል የሚል ምላሽ ሰጠ። ዶክተር አብይ ማክሰኞ ማታ ወደ ሞስኮ በረሩ። እሳቸው ከሀገር ሲወጡ አንዳች ነገር መከሰቱ የተለመደ በመምጣቱ ምን ይፈጠር ይሆን ብለን ስንጠብቅ ከፌዴራል ፖሊስ አቶ ጃዋርን ቤት መክበቡ ተሰማ። አቶ ጃዋር የተለመደው ሁኔታ ያፈነገጠ ክስተት ሲገጥመው ለደጋፊዎቹና ለተከታዮቹ ባለው ግንኙነት መስመር አሳወቀ። የጃዋር ደጋፊዎችና ተከታዮች በቁጣ ገንፍለው ወጡ። ይህ የሰው ሕይወት ቀጠፈ፣ ንብረት ወደመ፣ ሀገር ተበጠበጠ። እንደሚታወቀው የጸጥታ አካላት የመንግስት ሰራተኞች ናቸው። የሚመሩበትና የሚተዳደሩበት ሕግና ስርዓት አለ። የመንግስት ተቋማት ከስራ ሰዓት ከጠዋት 2 ሰዓት እስከ 11 ሰዓት ተኩል መሆኑ ይታወቃል። ህጋዊ ስራ የሚሰራ አካል ስራውን ማከናወን ያለበት በዚህ ክልል ውስጥ ነው። ታዲያ የጸጥታ አካላቱ ከሌሊቱ 6 ሰዓት አካባቢ ወደ አቶ ጃዋር ቤት ለምን ሄዱ? አግባብነት ሳለው ወይ? ሁለት መስመር ደብዳቤ ጽፈው ለአቶ ጃዋር ጥበቃ እንደሚያደርጉ መግለጽ ሲችሉ እንዲህ ያለውን ጨለማን ተገን ያደረገ ዘመቻ ምን ይባላል? ለጃዋር ዓመታት ሲጮህ የነበረው እንዲህ ያሉ ተገቢ ያልሆነ ተግባር እንዲቀር ነበር። ይህ ሁኔታም ዛሬም ያውም በራሱ ላይ ሲፈጸም ደጋፊዎቹና ተከታዮቹን ድረሱልኝ ቢል የሚገርም ሆኖ አይታየኝም። ይሁን እንጂ አቶ ጃዋር የተቆጡት ደጋፊዎችና ተከታዮቹ ምን ሊያደርጉ እንደሚችሉ ያሰበበት አይመስለኝም። በብስጭትና በንዴት መደናገጥ ሳይቀድሙ ይልቅደማቸው በሚል መንፈስ በወሰደው እርምጃ ይህ ሁሉ አሳዛኝ ድርጊት ደረሰ። የፌዴራል ፖሊስ ኮሚሽነር እንዳሉት በሀገሪቱ የነበሩ ችግሮች ከጊዜ ወደ ጊዜ እየተፈቱ መምጣታቸው ይሁን በሌላ ምክንያት መንግስት ለጃዋርም ሆነ ለሌሎች የሚያደርገውን ጥበቃ አገልግሎት በፈለገ ጊዜ ማንሳት መብቱ ነው። አስፈላጊነቱን ካመነበት መንግስት ለእያንዳንዱ ዜጋ ዘበኛ የማቆም ግዴታ የለበትም። ይሁን እንጂ አቶ ጃዋር የራሳቸውን አማራጭ እርምጃ እንዲወስዱና ራሳቸውን እንዲጠብቁ ፌዴራል ፖሊስ የሚያደርገውን ጥበቃ እንደሚያነሳ መንግስት የስራ ሰዓት ለአቶ ጃዋር በግልጽ መናገር፣ የጥበቃ ሰራተኞችን ማንሳት ይችል ነበር። ትልቁ የፖሊስ ስህተት ይሄ ነበር። ተያያዥነት ያለው አንድ ሀሳብ ልጨምር። ሰሞኑን ከተከሰተው ሁኔታ የተገነዘብኩት ነገር ቢኖር በኦሮሞ የፖለቲካ ልሂቃን መካከል የጦፈ የስልጣን ሽኩቻ መኖሩን ነው። በዚህ ወቅት የኦሮሞ ማህበረሰብ ዘንድ ጎላ ያለ ተሰሚነት ያላቸው ስመ ገናና መሪዎች ብቅ ብቅ እያሉ መሆኑ ይስተዋላል። ከእነዚህ ግለሰቦች ውስጥ አንዱ ዶክተር አብይ አህመድ ናቸው። ዶክተር አብይ በኦሮሞዎች ብቻ ሳይሆን በበርካታ የኢትዮጵያ ልብ ውስጥ ገብቷል። ዶክተር አብይ ሌላ አቶ ጃዋር መሐመድ፣ አቶ ለማ መገርሳ፣ ከቅርብ ጊዜ ወዲህ ደግሞ አቶ ሽመልስ አብዲሳና አቶ ታከለ ኡማ በብዙሀን የኦሮሞ ዘንድ ተቀባይነት ያገኙ መሪዎች ሆነዋል። እንደሚሰማው ከሆነ የለማ ቡድን፣ የአብይ ደጋፊ፣ የጃዋር ተከታይ የሚባሉ ቡድኖች ተፈጥረዋል። እንዲህ ያሉ ህጋዊ ተቋማዊ ቅርጽ የሌላቸው አደረጃጀቶችን ልንቆጣጠራቸው ስለማንችል በህዝብና በሀገር ላይ አደጋ ለማድረስ የተጋለጡ ናቸው። ሰሞኑን የታየውም ይህ ነው። የጃዋር ተከታዮች አብይን ሌባ ሲሉ፣ የአብይ ደጋፊዎች ጃዋርን ሌባ የሚል መፈክር ሲያስተጋቡ ነበር። አንዱ የአንዱን ተከታይ አቃጥላለሁ ሲል የሌላውን ደጋፊ አታቃጥሉም ሲል ታይቷል። በዚህ መሀል ነፍስ ጠፍቷል፣ ንብረትም ወድሟል፣ ስራ ተስተጓጉሏል። ሰዎቹ ግን ጉልበት ተፈታተሹ ይለናል የመጀመሪያው መረጃችን። ወደ ሌላ መረጃችን ስናልፍ ኢትዮጵያና ግብጽ በህዳሴው ግድብ ዙሪያ ያላቸውን ልዩነት በውይይት ለመፍታት በስምምነት መድረሳቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሩሲያ ሶቺ ከተማ እየተካሄደ በሚገኘው የሩሲያ አፍሪካ ኢኮኖሚክ መድረክ ላይ በመሳተፍ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገር መሪዎች ጋር የጎንዮሽ ውይይት እያካሄዱ ይገኛሉ። በዚህ መሰረት ግብጽ ፕሬዚዳንት አብዱል ፈታህ አልሲሲ ከሁለትዮሽ ጉዳዮች ዙሪያ መክረዋል። ጠቅላይ ሚኒስትሩ ከውይይቱ በኋላ ለጋዜጠኞች በሰጡት መግለጫ ከፕሬዚዳንት አልሲሲ ጋር የኢትዮጵያና የግብጽ ህዝቦች ተጠቃሚ ማድረግ በሚቻልባቸው ጉዳዮች ላይ ውጤታማ ውይይት ማድረጋቸውን ገልጸዋል። ሁለቱ ሀገሮች በጋራ ትብብር ሁለቱም አሸናፊ ሊያደርግ በሚችል መንገድ በጋራ መስራት ፍላጎት እንዳላቸው ገልጸዋል። ከዚህ በተጨማሪ ዛፎችን በመትከል በቂ ዝናብ እንዲገኝ በማድረግ በጋራ መስራት የሚቻልባቸው ሁኔታዎች ላይ ከፕሬዚዳንት አልሲሲ ጋር መወያየታቸውን ተናግረዋል ይላል መረጃችን። ጦርነት ታውጆብን ነበር። የትግራይ ክልል ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል። በጠቅላይ ሚኒስትር ዶክተር አብይ አህመድ ፕሬዝዳንት ኢሳያስ አፈወርቂ ወደ መቀሌ መምጣት በተመለከተ የትግራይ መንግስት የኤርትራና የትግራይ ህዝቦች ዝምድና እንዲጠናከር፣ ግንኙነቱ ወደ ንግድና ትብብር እንዲሸጋገር ፍላጎት አለን እንዳለ ጠቅሰው የፌዴራል መንግስት ያላደረገውን እያደረግን ያለ ነው። የፌዴራል መንግስት ከሚሰራው ስራ አንጻር ሲታይ እኛ እልፍ እየሰራን ነው ብለዋል ዶክተር ደብረጽዮን። የተዘጉ ድንበሮች መተላለፊያዎችን በተመለከተ ፕሬዚዳንቱ በመኪና ወይስ በአይሮፕላን የሚመጡት የሚለውን ትተን መንገዱ ሳይከፈት ግን እንዴት ነው የሚመጡት ብለን እንጠይቅ። እኛ የተዘጋው መንገድ እንዲከፈት እንፈልጋለን። መጥተው ለማስተናገድም ዝግጁ ነን። ግን መንገድ ተከፍቶ በመኪና እንጂ በአውሮፕላን እንዲመጡ አንጠብቅም በማለት ፕሬዚዳንት ኢሳያስ ወደ መቀለ መምጣት እንደሚደግፉ ገልጸዋል። ዶክተር ደብረጽዮን ጨምረው ከዚህ በፊት ከፕሬዚዳንት ኢሳያስ ጋር እንዲገናኙ ተፈልጎ የነበረ ቢሆንም በተለያዩ ምክንያቶች ሳይሳካ መቅረቱን አሳውቀዋል። የትግራይ ህዝብ አደጋ ተደቅኖበታል በማለት የክልሉ መንግስት ህዝብ የሚያነሳቸውን ጥያቄዎች ላለመመለስ ሰበብ እያቀረበ ነው የሚል ትችት ይቀርባል ተብሎ የተጠየቁት ዶክተር ደብረጽዮን ህዝቡ ላይ የተጋረጠ ህልውና አደጋ አለ። ለዚህ ነው አንድ እንሁን የምንለው። ህዝቡ በህልውና የመጡበት ስጋቶች አሉ። የዚህ ህዝብ ደህንነት ካልተጠበቀ ደግሞ የመልካም አስተዳደርና የመሬት ጥያቄዎች ትርጉም አይኖራቸውም ሲሉ መልሰዋል። በመሆኑም ማንኛውም ጊዜ የትግራይ ህዝብ ሰላምና ደህንነት መጠበቅ ተቀዳሚ ትኩረት የምንሰጠው ጉዳይ ነው ያሉት ዶክተር ደብረጽዮን ከዚህ በፊት ወደ መቀሌ አየር ማረፊያ መጥተው የነበሩት የፌዴራል ፖሊስ ጸረ ሽብር አባላት ጉዳይ አንስተው ያ ድርጊት ጦርነት እንደታወጀብን ነው የምንቆጥረው በማለት ጣታችንን ያልሳብነው እኛ እንጂ እነሱማ ጦርነት ታውጆብን ነበር ሲሉ ተናግረዋል። በኢህአዴግ ውህደት ላይ ጉዳይ አስተያየት የሰጡት የጠየቁት የትግራይ ምክትል ፕሬዚዳንት ዶክተር ደብረጽዮን ህወሓት በውህደቱ ላይ የተለየ አቋም እንደሌለው፣ እንዲተገበር እንደሚፈልግም ተናግረዋል። የአራቱ ድርጅቶች የፖለቲካ ፕሮግራም አንድ አይነት ነበር፣ አብዮታዊ ዲሞክራሲ ነበር። አሁን ግን አንድ አይደለንም። ልዩነታችን በአደባባይ ላይ ወጥቷል። ስማቸውን የቀየሩ ድርጅቶች ፕሮግራማቸውን ለመቀየር አስበው ነበር። ከተቀየረው ፕሮግራማቸው ጋር ወደ ሀሳብ ቢመጡ ኖሮ ያን ጊዜ እንለያይ ነበር ብለዋል። አሁን ያለው ልዩነት የፖለቲካ ፕሮግራም ልዩነት መሆኑን የተናገሩት ደብረጽዮን ህወሓት ሳይሆን ቃሉን ያላከበረው ከሐዋሳው ጉባኤ በኋላ ክዳችሁናል ያልናቸው እኛ ነን በማለት ኢህአዴግ ፕሮግራም የመቀየር ፍላጎት ካለው አስቸኳይ ስብሰባ መጥራት እንዳለበት ገልጸዋል። መንግስት የሴቶች ጉዳይ ላይ ትኩረት ሰጥቶ እየሰራ ነው። ሰልፍ ተከልክሏል መባሉን ሰምቻለሁ። ለምን ያላሟሉት ነገር ካለ አሟላትሉም? ለምን ትከለከላላችሁ? ጠርታችሁ አናግራችኋል ብያቸዋለሁ። ለትግራይ ይጠቅማል ያለ ሁሉ እኛን ለመስደብም ቢሆን ሰልፍ መውጣት አለበት ብለዋል። ሰልፍ ይጠቅማል ወይ ካላችሁኝ በእኔ እምነት አይጠቅምም ያሉት ምክትል ፕሬዚዳንቱ መዋቅራዊ ጽዳት ላይ ባለንበት ወቅት አይደለም ሰልፍ ወሬ አያስፈልግም። እንዴት ወደፊት እናመራ በሚለው ግን መነጋገር እንፈልጋለን። የዩኒቨርሲቲ ተማሪዎችን በሚመለከት ይካሄዳል ስለተባለው ሰልፍ ደግሞ መንግስት በተግባር ስራ በሚሰራበት ወቅት መንግስት ላይ ሰልፍ ማካሄድ አስፈላጊ አይደለም ሲሉ ተችተዋል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።